የሰው ልጅ ወደዚህ ምድር ከመጣ ብዙ ጊዜያትን አስቆጥሯል። እንደ ሃይማኖት አመለካከት 7500 ዓመታት ገደማ፣ እንደ ሳይንስ ደግሞ ከ3 ሚሊዮን ዓመታት በላይ በዚህ ምድር ላይ ቆይቷል። ነገር ግን እስካሁን አልተለወጠም። ፍላጎቶቹ አንድ አይነት ናቸው። ሰላም ጤና ይስጥልን፣ እንደምናችሁ ውድ ተማሪዎች። ቀለም የተማሪዎች የጥያቄና መልስ ውድድር የ2014 የዋንጫ ውድድሩን ዛሬ ይጀምራል። እንደ መርሃ ግብራችን ደግሞ የመጀመሪያ ተወዳዳሪዎቻችን ቅዱስ ራጉኤል ከፈለገ ነዋይ ትምህርት ቤት ናቸው። ስለ ሰው ልጆች አንዳንድ ነገሮችን እያወራን ውድድራችንን እናካሂዳለን። ሁለቱም ተማሪዎች እዚህ ይገኛሉ። እያጨበጨብን ወደዚህ እንጋብዛቸዋለን። እባካችሁ እዚህ ጋር እኔ ጋር ነው። ሁለቱም ተማሪዎች እዚህ ይገኛሉ። ሁለቱም የስምንተኛ ክፍል ተማሪዎች ናቸው። መርሃ ግብር ባለፈው ሳምንት እንዳወጣነው መሰረት እስከ ዋንጫ ድረስ ማን ይዘልቃል የሚለውን ለማየት ዛሬ አንዱን ትምህርት ቤት ጥለን አንደኛውን ደግሞ ወደሚቀጥለው ዙር እናሸጋግራለን። ሁልጊዜ እንደምናደርገው እጣ እያወጣን ነው ወደ ውድድራችን የምንገባው። ሁለቱ ተማሪዎች አሉ። አሌቡም ብለን በዚህ እጣ የወጣለት የመጀመሪያ ተጠያቂ ይሆናል። ራሳችሁን ታስተዋውቁና በጣም ቀላላል ጥያቄዎች ናቸው። ዘና ብላችሁ ትመልሳላችሁ። በቴሌቪዥን መስኮት የሚከታተሉንም ደግሞ የትም ቦታ ላይ ቢገኙ ሊሳተፉበት የሚችል የቴሌግራም ጥያቄ አለ። እሱን ደግሞ ወደ እነሱ እንልካለን። የእናንተን ጥያቄዎች ደግሞ ቤታቸው ሆነው መሞከር ይችላሉ። ስለዚህ አሌቡም ብለን ወደ ውድድራችን እንግባ። እሺ፣ አሌቡም። ስለዚህ ጥያቄው ከሱ ይጀምራል። እባክህን ቦታን ያዝ፣ አንተም ቦታን ያዝ። የ2014 የተማሪዎች የጥያቄና መልስ ውድድር ከጀርባዬ እንደምታዩት ባለው መርሃ ግብር መሰረት እስከ ዋንጫ የሚዘልቅ ነው። በዛሬ ውድድራችን ደግሞ ስለ ሰው ልጆች አንዳንድ ነገርን እያወራን ቆይታ እናደርጋለን። የሰው ልጅ ከመጀመሪያ ጀምሮ በሳይንስ እንዳልነው ከ3 ሚሊዮን ዓመታት በላይ በዚህ ምድር ላይ ቢያስቆጥርም አምስት ዋና ዋና ፍላጎቶች አሉት። የመጀመሪያው የመኖር ነው። እነዚህ ደግሞ ምግብ፣ ውሃ፣ አየር ብለን የምንጠራቸው basic መጠለያ፣ ልብስ የምንላቸው ናቸው። እነዚህም ፍላጎቶቹ ከጥንት እስካሁን ባለበት ጊዜ ውስጥ መቼም ቢሆን የማይቀየር ማንነትን ይዞ እስካሁን ድረስ ቆይቷል። እናንተም ስለ ሰው ልጆች እያጠናችሁ እያያችሁ የተለያዩ ነገሮችን ለሰው በቀላሉ ነገሮችን የሚያገኝበትን ነገር ትሰራላችሁ ብለን እንጠብቃለን። ውድድራችንን የምንጀምረው ራሳቸውን በማስተዋወቅ ይሆናል። እንግዲህ በእጣው መሰረት የመጀመሪያው ተጠያቂያችንም ራሱን የሚያስተዋውቀን እሱ ይሆናል። እስቲ ራስህን አስተዋውቅ።
እሺ፣ ስሜ ጌዲዮን ዘውዱ ይባላል። የመጣሁት ከፈለገ ነዋይ አካዳሚ ነው።
እሺ፣ ለጌዲዮን አንዴ አጨብጭቡለት። እንኳን ደህና መጣ ጌዲዮን። እሺ፣ ራስህን አስተዋውቀን።
እሺ፣ ስሜ አቤል ሰለሞን ይባላል። የመጣው ከደብረ ኃይል ቅዱስ ራጉኤል የመጀመሪያ ደረጃ ትምህርት
በጣም ጥሩ። ለአቤል አንዴ አጨብጭቡለት። እንኳን ደህና መጣችሁ ሁላችሁ። በዚህ አጋጣሚ ደግሞ ለተማሪዎቹ ሽልማት እንዲሆን ላቀረበልን ሴላቪ Chicken and Burger እጅግ አድርገን እናመሰግናለን። በቀጥታ ወደ ውድድራችን ነው የምንገባው። ውድድራችንን ስንጀምር እንግዲህ ህጎቹን ማወቅ አለባችሁ። እነዚህ ጥያቄዎች ከላይ የምታዩቸው ስምንቱ የትምህርታዊ ጥያቄዎች ናቸው። ትምህርታዊ ጥያቄ ማለት አማርኛ፣ እንግሊዝኛ፣ ባዮሎጂ፣ ፊዚክስ፣ ኬሚስትሪ ተብለው የተማራችኋቸው ናቸው። በመቀጠል የምታዩት እነዚህ አራቱ ጥያቄዎች ደግሞ የጠቅላላ እውቀት ጥያቄዎች ናቸው። አንድ የስምንተኛ ክፍል ተማሪ ይመልሰዋል ብለን የምናስባቸው ናቸው። ሲቀጥል የምናገኘው የስልክ ጥያቄ ነው። ቤተሰብ ጋር ወይ ደግሞ መምህር ጋር እየደወልን እነሱ ስለ እናንተ እንዲያወሩልን ስለምንፈልግ፣ ከዛ በተጨማሪ ደግሞ ጥያቄውን ደግሞ እንዴት አድርጋችሁ ትገልጻላችሁ፣ ራሳችሁን ያያችሁትን ነገር እንዴት ትናገራላችሁ የሚለውን የምናይበት ነው። በዚህ ሁሉ ግን እኩል ከሆናችሁ ደግሞ የመለያ ጥያቄ የሂሳብ ጥያቄ ነው። በፍጥነት ሰርቶ የጨረሰ አሸናፊ የሚሆንበት ነው። እንደሚታወቀው በጥያቄና መልስ በውድድሮች ውስጥ አሸናፊም ተሸናፊም አለ። አሸናፊ አሸንፎ ለመቀጠል፣ ተሸናፊ ደግሞ የትላንትን ውድቀቱን አሻሽሎ የበለጠ የሚያሸንፍበትን ነገር ሁልጊዜ ያስባል አይደል? ይህ ደግሞ የሰው ልጅ ባህሪ ነው። ሰው ሁሌም ያልቀየረው አንዱ ባህሪ ምንድነው? አሸንፎ ለመገኘት ይፈልጋል። ይህም ደግሞ ውድድር የሚዘጋጀው በህይወታችሁ ውስጥ ብልጥ ሆናችሁ እያሰባችሁ የምታሸንፉበትን መንገድ የሚሰራበት ነው። በቀጥታ ወደ ውድድራችን እንሄዳለን። እስከ ውድድራችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። ተመልሰን መጥተናል። አሁን በቀጥታ ወደ ውድድራችን ነው የምንሄደው። የመጀመሪያ ዕጣ የደረሰው ጌዲዮን ነው። ስለዚህ የመጀመሪያ ጥያቄያችንን ወደ እሱ ነው የምናደርሰው። ጥያቄ ቁጥር ስንት ይሆንልህ?
2።
ጥያቄ ቁጥር 2። If your mother gives money, what blank you buy? A, would፣ B, did፣ C, do፣ D will። መልስ።
C do።
C do ብሎኛል። ጥያቄና መልሳችን ላይ ምክንያት እንጠይቃለን። በአጭሩ ምክንያት እንሰማና ካልሆነ ወደ ተቃራኒ ቡድን እንልካለን። If your mother gives money, what blank you buy? እሺ፣ ስላልተመለሰ በቀጥታ ወደ ተቃራኒ ቡድናችን አንድ ነጥብ ይዞ ነው የሚሄደው። እሺ።
መልሱ D ነው።
መልሱ D ነው። ለምን አልክ?
ምክንያቱም የ conditional type One ነው የሚሆነው።
One.
የ conditional type one ደግሞ formula ው if plus simple
Gives የሚለው ማለት ነው። ስለዚህ በትክክል መልሷል። አጨብጭቡለት። በጣም ጥሩ፣ አንድ ነጥብ ይዟል። አንድ ነጥብ ይዞ ነው የመጀመሪያ ጥያቄውን የሚጀምረው። በቀጥታ ወደ ጥያቄያችን ነው የምንሄደው፣ ምክንያቱም አንድ ነጥብ አለው። አቤል ሰለሞን፣ ጥያቄ ቁጥር ስንት ይሆንልህ?
8።
ጥያቄ ቁጥር 8 አቤል ሰለሞን መርጧል። ይህ ደግሞ የአማርኛ ጥያቄ ነው። ለሰው ሞት አነሰው አለች ቀበሮ። ይህ አባባል ምን አይነት ዘይቤ ወይም በምን አይነት ዘይቤ የተጻፈ ነው? ሀ አነጻጻሪ ዘይቤ፣ ለ አያዎ ዘይቤ፣ ሐመሩሃ ሰውኛ ዘይቤ፣ መ ተለዋዋጭ ዘይቤ።
ሐመሩሃ።
ሐመሩሃ ሰውኛ ዘይቤ ብለናል አይደል? በትክክል መልሷል። አጨብጭቡለት። ስለዚህ 3 ነጥብ ይዞ እየመራ ይገኛል። በቀጥታ ወደ ተከታይ ጥያቄ ነው የምንሄደው። ጌዲዮን፣ ጥያቄ ቁጥር ስንት ይሁንልህ? ጥያቄ ቁጥር 4ን መርጧል ጌዲዮን። What is the force on the rope with load? ወይም በአንድ rope ላይ የሚሆን force ምን እንለዋለን? A compact፣ B tension፣ C load፣ D pulley። ሰዓት መቁጠር ይጀምራል አሁን። What is the force on the rope?
Pulley.
D pulley ብሎኛል። ምክንያት እፈልጋለሁ።
Rope ገመድ ነው። ስለዚህ effort exert ስናደርግ የተለያዩ ነገሮች
የምናሳርፍበት የ pulley type ኦች አሉ አይደል?
አዎ።
Types of pulley ተብሎ የሚቀመጡ pulley ዎች አሉ። ግን load ኡ on the rope የሆነው ምናልባት መልስ ካለ B tension ብሏል።
B tension።
በትክክል መልሷል። አጨብጭቡለት። እናመሰግናለን። Tension ብሎኛል። Tension ማለት በአንድ rope ላይ የሚኖረው force ነው። Pulley ደግሞ pulley type ሆኖ load ን ልንቀንስበት የምንጠቀምባቸው system ኦች ናቸው። Circle ሆነው በበዙ ቁጥር load ን divide ያደረጉና በቀላሉ አንድ ነገር ከአንድ ቦታ ወደ አንድ ቦታ ወይም ከመሬት ወደ ላይ የምናነሳበት የ system አይነት ነው። በቀጥታ ወደ ቀጣይ ጥያቄያችን ነው የምንሄደው። ጥያቄ ቁጥር ስንት ይሁንልህ?
7።
ጥያቄ ቁጥር 7። How many percent of fish gain from Ethiopian's lake in Rift Valley among 35,000 ton per year? A 1%, B 11%, C 16%, D 98%.
B.
B 11%. በትክክል መልሷል። አጨብጭቡ። የሚገርመው Rift Valley ላይ ካለው፣ Rift Valley ማለት ስምጥ ሸለቆ በአዳማን ከአፋር ጀምሮ ያለው ቦታ ነው። እዛ ቦታ ላይ ጎርጎድ ስለሚል ብዙ ሀይቆች አሉ። 35,000 ቶን ማግኘት የምንችለውን 11% ነው። በጣም ትንሽ ነው አሳ እያገኘን ያለ ነው። ብንሰራበት ደግሞ ከዚህም ከሚባለው በላይ ልናገኝ እንችላለን። 2 ነጥብ ያገኛል ከቅዱስ ራጉኤል ትምህርት ቤት። ቀጣይ ተጠያቂያችን የሚሆነው ጌዲዮን ዘውዱ ከፈለገ ነዋይ ትምህርት ቤት። ጥያቄ ቁጥር ስንት ይሆንልህ?
3።
ጥያቄ ቁጥር 3። በዘመኑ ቀፎ ንቡን ካረባችሁ የሀገሬ ወጣቶች ተማሩ ባካችሁ። የዚህ ቅኔ ሰሙ ምንድን ነው? ሀ ትምህርት ጥሩ ነው ተማሩ፣ ለ የሀገሬ ልጆች ጎበዝ ናችሁ፣ ሐመሩሃ ወጣቶች ማር ስጡኝ፣ መ ቀፎ ባዶ ነው። የዚህ ቅኔ ሰሙ ምንድን ነው?
ሐመሩ ሐ ወጣቶች ማር ስጡ።
ሐመሩሃ ወጣቶች ማር ስጡኝ ይላል። እስቲ ሰሙንም ወርቁንም ንገረኝ እስቲ።
እሺ፣ ሰም ማለት ከአንድ ቅኔ በቀጥታ ልንረዳ የምንችለው ነገር ነው እና በዚህ ቅኔ ላይ ደግሞ ቀጥታ የሚነግረን ነገር የሀገሬ ወጣቶች ማር ስጡኝ የሚለው ነው።
ወርቅ ከሆነ ግን ቅኔው ዋና ሀሳቡ ነው። ስለዚህ
ተደብቆ የምናገኘው ማለት ነው። በትክክል መልሷል። አጨብጭቡለት። በጣም ጥሩ። እዚህ ውስጥ እየተነገረ ያለው ተማሩ። ከተማርን ምክንያታዊ እንሆናለን። ከተማርን ነገሮችን እናውቃለን አይደል? እነዛን ነገሮች እንዴት ነው የምናውቀው? የሰው ልጅ ሰው የተባለው rational thinking ሲኖረው ነው አይደል? በጣም አይምሮ በመልካም የሆነ ነገር አንድን ነገር ሲተገብር ወይም ደግሞ አንድ ነገር ሲያይ behind ከዛ ጀርባ ምንድን ነው የሆነው የሚለውን ማገናዘብ ስለቻለ ነው። መሀል ላይ የቴሌግራም ጥያቄ ላስታውስ። የቴሌግራም ጥያቄው በስልክ ቁጥራችን የምትመልሱት የቴሌግራም አድራሻ ብቻ ነው። Where is the place to find the first Homo sapiens? ኢትዮጵያ ውስጥ የተገኘችው ሉሲ Homo sapiens አይደለችም አይደል? Bipedal ወይም በእግሯ ነው walk የምታደርገው። ግን ማገናዘብ የቻለ ምክንያታዊ እየሆነ የመጣ እያደገ የመጣው ይህ ሰው የት ነው ለመጀመሪያ ጊዜ የተገኘው? በቴሌግራም መልሱ። የመለሳችሁ ልጆች አንደኛው ዙር ሲያልቅ ብዙ የመለሰ እዚህ ድረስ መጥቶ ሽልማት ይወስዳል። ወደ ቀጣይ ጥያቄያችን ነው የምናልፈው። ቀጣይ ጥያቄ ጥያቄ ቁጥር ስንት ይሆንልህ? አቤል? ጥያቄ ቁጥር 5። What is the reason for insect to be found in any place of the earth? A. Their ability to adapt. B. Their body size. C. Their ability to fly. D. Their abdomen.
A.
A. Their ability to adapt. ባጭሩ ንገረኝ።
የነፍሳት በማንኛውም ቦታም
የሚኖሩት
የሚኖሩት የቦታውን የመላመድ ባህሪ አላቸው።
በትክክል መልሷል። አጨብጭቡ። በጣም ደስ ይላል ዛሬ ውድድሩ። የሰው ልጅም ሁሉ ቦታ ላይ ይገኛል። ሁሉ ቦታ ላይ ግን ሲገኝ እሱ adapt ከማድረጉ ይልቅ ቦታውን የሚላመድበትን ነገሮች ይሰራል። ለምሳሌ ልብስ ይሰራል፣ ወይም ቤት ይሰራል፣ ወይም እሳት ያሞቃል። እነዚህ ቀዘቃዛ ቦታ ሲሆን፣ ሙቅ ቦታ ሲሆን ቬንቲሌተሮችን ይጠቀማል። Cool ለማድረግ ራሱን እንደዛ ይጠቀማል። Insect ኦች ግን በጣም ትንሽ ናቸው። ያሉበት ቦታ በዛ ባለው ሁኔታ ውስጥ adapt አድርገውት ለምደውት መኖር ይችላሉ። ስለዚህ ብዙ ቦታና እጅግ በጣም ብዙ ቁጥር ሆነው ሁሉም ቦታ ላይ እናገኛቸዋለን። ወደ ቀጣይ ጥያቄያችን ነው የምንሄደው። ከ1 እና ከ6 ጌዲ ጥያቄ ቁጥር 6። What will be the result if we multiply integers by negative? የ maths ጥያቄ ነው። What will be the result if we multiply integers by negative? A. Natural number. B. Whole number. C. Integer number. D. Rational number.
C integers ነው።
C integer ብሎኛል። ለምን እንዳለ ግን እንስማ።
አንድን ቁጥር በ -5 ብናባዛው የሚሰጠን መልስ ወይ ቁጥሩ negative ከሆነ negative positive ይሰጠናል። ቁጥሩ ደግሞ positive ከሆነ negative ይሰጠናል። ስለዚህ integer ማለት ደግሞ negative number እና
ሁለቱንም positive የሆነውን በጋራ ስለሚይዝ በትክክል መልሷል። አጨብጭቡለት። በጣም ጥሩ። ወደ ቀጣይና የመጨረሻ ጥያቄያችን ወደ አቤል ሰለሞን ይሄዳል። ጥያቄ ቁጥር 1 ነው የሚሆነው። Which one of the following symbol represent mercury element? ቀላል ጥያቄ ነው።
B። ምክንያቱም የሜርኩሪ symbol የመጣው ከላቲን name ከ hydrargyrum ከሚለው የላቲን ቃል ነው የመጣው።
በጣም ጥሩ። በትክክል መልሷል። አጨብጭቡ። ከተጠየቁ ጥያቄዎች ምንም ጥያቄ አልሳተም። አቤል መጥቶ በመሳተፉ ደግሞ በጣም ደስ ብሎኛል። እንደዚህ አይነት አጋጣሚዎች ሲፈጠሩ ሰው ጋር ቆሜ የሆነ ነገር መግለጽ አልችልም ብላችሁ እንዳታስቡ። እሺ፣ በጣም ደስ ይላል። የሚገልጽበት መንገድ፣ ጥያቄዎቹን የሚመልስበት መንገድ በጣም ጥሩ ነው። እንግዲህ እስከ የትኛው ደረጃ ደግሞ እንደምንሄድ እናያለን። ቀለም የተማሪዎች የጥያቄና መልስ ውድድር የትምህርታዊ ጥያቄዎቹን ጨርሷል። የዚህ የጠቅላላ ዙር አሸናፊ አንደኛ ለሚወጣው ላፕቶፕ፣ ሁለተኛ ለሚወጣው ታብሌት፣ ሶስተኛ ለሚወጣው ደግሞ ሞባይል ይሸለማል። ከዚህም በተጨማሪ ለሁሉም ሜዳሊያዎችና ለትምህርት ቤቶቻቸው ሰርተፍኬትና የዋንጫ ሽልማት ይኖረናል። ይህን ሁሉ ላደረጉልን ደግሞ የሴላቪ ቺክን በርገር እጅግ በጣም እናመሰግናለን። በዚህ ውድድር ውስጥ ደግሞ በቴሌቪዥን መስኮት የምትከታተሉ ተማሪዎች በቴሌግራም የሚጠየቅ ጥያቄ አለ። እሱም መመለስ ትችላላችሁ። ቁጥራችን ይታያል። በቴሌግራም ብቻ መልሶቻችሁን ከመለሳችሁ የአንደኛው ዙር ሲያልቅ እዚህ ድረስ መጥታችሁ ሽልማታችሁን ትወስዳላችሁ፣ ወይም ደግሞ ባላችሁበት እንልክላችኋለን። ጥያቄያችን የሚሆነው በቴሌግራም የሚመለሰው where is the place to find the first Homo sapiens ይላል። የመጀመሪያውን Homo sapiens የት ነው የተገኘው? ስለ እሱም የምታውቁትን መንገር ትችላላችሁ። በቀጥታ ወደ ጠቅላላ እውቀት ጥያቄያችን ነው የምናልፈው። አብራችሁን ቆዩ።
ተመልሰናል። የጠቅላላ እውቀት ጥያቄያችን ላይ እንገኛለን። ስለዚህ ጥያቄው የምንጀምረው ከጌዲ ነው። ጌዲዮን፣ ጥያቄ ቁጥር ስንት ይሁንልህ ከአራቱ ጥያቄዎች?
2።
ጥያቄ ቁጥር 2 መርጦልኛል። ጌዲዮን፣ የሰው ልጆች ካሏቸው እጢዎች መካከል ትልቁ በመጠን ትልቁ የትኛው ነው? ሀ ጣፊያ፣ ለ አድሬናል፣ ሐመሩ ሐ ጉበት፣ መ ታይሮይድ። ከነዚህ ውስጥ ትልቁ የትኛው ነው?
ለአድሬናል።
ለአድሬናሊ። አድሬናሊ ለምንድን ነው የሚጠቅመው? ምናልባት ጥያቄው ወደዚህ እያሸጋገር ነው፣ ነጥብ እያሰጠን ስለሆነ መልስ ካለው ልስጠውና።
ጉበት።
ሐመሩ ሐ ጉበት። አጨብጭቡለት፣ በትክክል መልስ። በቀጥታ ወደ አቤል ሰለሞን ነው የምንሄደው። ጥያቄ ቁጥር ስንት ይሁንልህ?
3።
ጥያቄ ቁጥር 3። የአንድ ወጣት ሰው አእምሮ ነገሮችን ለማስቀመጥ የሚችልበት ብቃት በቁጥር ብናስቀምጠው ትክክለኛው የሚሆነው የትኛው ነው? ሀ 1024 GB፣ ለ 2.5 microbyte፣ ሐመሩ ሐ 2.5 terabyte፣ መ 2.5 ሚሊዮን gigabyte።
ሐመሩ ሐ።
ሐመሩ ሐ 2.5 terabyte። አንድ ጥያቄ ከዚህ መጣና አሁን ወደዚህ መጣ። እሺ፣ አሁን አማራጭ አለ ማለት ነው። ሶስት ምርጫ አለ። የሰው የአእምሮ መጠን የማሰቢው መጠን በቁጥር ቢቀመጥ የትኛው ሊሆን ይችላል? ምክንያት አልጠይቃችሁም፣ number ስለሆነ ስለዚህ ችግር የለውም።
ለ።
ለ 2.5 microbyte ብሎኛል። እኔ መጀመሪያ ትጥሏታላችሁ ብዬ ማስባት microbyte ነች። Microbyte ማለት በጣም ትንሽ ማለት ነው። ስለዚህ microbyte ውስጥ አንገባም። 1024 GB ደግሞ ማለት 1 terabyte የአንድ hard disk መጠን ነው ማለት ነው። ታውቁታላችሁ። ስለዚህ ሁለቱን ጥላችሁ በ2.5 terabyte እና በ2.5 ሚሊዮን gigabyte ውስጥ ትንቀሳቀሳላችሁ ብዬ ነበር። መልሱን ከተመልካች የሚመልስ ካለ?
ስሜ መጽሐፍ ሲራክ ይባላል። የመጣሁት ከደብረ ኃይል ቅዱስ ራጉኤል የመጀመሪያ ደረጃ ትምህርት ቤት ነው እና መልሱ መ ነው።
በጣም ጥሩ፣ አጨብጭቡለት። በጣም ጥሩ ነው። አንድ ጥያቄ ነው ሳይመለስ ወደ ተመልካች የሄደው። ጥያቄ ቁጥር 1 እና 4 ይቀረናል። ስለዚህ ያንተ ነው ጌዲዮን። ጥያቄ ቁጥር ጥያቄ ቁጥር 1 መርጦልኛል።
1።
ከመጀመሪያዎቹ የሰው ልጆች ዝርያ የምትመደበው ሉሲ የት አካባቢ ተገኘች? ሀ ኤርታ አሌ፣ ለ ሀዳር፣ ሐመሩ ሐ ዳሎል፣ መ አዋሽ። እንደሚታወቀው ኢትዮጵያ ውስጥ ተገኝታ ከ3.2 ሚሊዮን ዓመታት በፊት ሰው ልጅ አለ እዚህ ምድር ላይ እኛ ሀገር ኢትዮጵያ ውስጥ ተብሎ የሰው ልጅ መነሻ ተብለናል አይደል? The origin, the land of the origin ተብለናል። ሁሉም አፋር ውስጥ የሚገኝ ቦታ ነው።
ዳሎል።
ሐመሩ ሐ ዳሎል ብሎኛል። ካስረዳንና ልክ ከሆነ ነጥብ እንሰጠዋለን።
በኢትዮጵያ ውስጥ በጣም ዝቅተኛ ቦታ የሚባለው ነው በ elevation እና ደግሞ የሰልፈር ክምችትን የምናገኘው ዳሎል።
ዳሎል አካባቢ below sea level ነው አይደል ያለው። ስለዚህ ዳሎልን በደንብ የምናውቀው አሁን በገለጽክልን መልክ ነው እንጂ ሉሲን እዛ አካባቢ አናገኛትም። ስለዚህ በአንድ ነጥብ አሁንም ወደዚህ ይሄዳል ጥያቄው። ካሉት ምርጫዎች ውስጥ ኤርታሌ፣ ሀዳርና አዋሽ አለን። ሉሲን የት ነው ያገኘናት?
ለሀዳር።
ለሀዳር በትክክል መልሷል። አጨብጭቡለት። በጣም ጥሩ። ነጥባችን 12 ለ4 ነው። ስለዚህ ጥያቄ ቁጥር 4፣ በምድራችን ላይ የሚገኙ 7.9 ቢሊዮን ሰዎች የእጆቻቸው ጣቶች ቢባዙ ውጤቱ ስንት ይሆናል? ሀ 79 ቢሊዮን፣ ለ 0፣ ሐመሩ ሐ 246.8 ትሪሊየን፣ መ ተቆጥሮ አይደረስበት።
ሀሌታው ሀ።
ሀሌታው ሀ።
79 ቢሊዮን።
79 ቢሊዮን።
ቢሊዮን።
ለምንድን ነው ያልከው?
በ10 አባዝተነው የሚመጣ ውጤት 79 ቢሊዮን ስለሆነ።
79 ቢሊዮን ስለሆነ። ስለዚህ ይህንን ጥያቄ አልመለሰም። ሁለት ነጥብ ወደዚህ ይዞ አንድ ነጥብ ይዞ ይመጣና ከመለሰ አንድ ነጥቡን ያገኛል፣ ካልመለሰ ደግሞ ወደ ተመልካች ይሄዳል። በምድራችን ላይ አሁን ባለው ምናልባት estimate ሲደረግ ሲገመት 7.9 ቢሊዮን ሰዎች አሉ ይባላል። የእነዚህ ሰዎች ጠቅላላ ጣቶቻቸው ቢባዛ መልሱ ስንት ይሆናል? አንድ ነጥብ አለክ ሊወሰድ ነው።
ቁጥሩ የሚደረስበት አይመስለኝም።
ቁጥሩ አይደረስበትም መ ማለት ነው። እያወራን ያለነው ዛሬ ስለ ሰዎች ነው። ሰዎች እጅግ በጣም የተለያየ መልክ፣ የተለያየ ሁኔታ፣ የተለያየ አስተሳሰብ፣ የተለያየ አይነት ባህሪ ያላቸው።
ነገር ግን ፍላጎታቸው ሁልጊዜም አንድ አይነት ነው። ዛሬ እያወራን ያለ ነው የመጀመሪያው ረድፍ ላይ የሚገኘው basic need ነው። የመብላት፣ የመጠጣት፣ አየር የመተንፈስ፣ ውሃ የመጠጣት እነዚህ እነዚህ ናቸው። ሁሉም ሰዎች በጋራ የሚያስተናግዳቸው ነው። እነዚህን ደረጃዎች ካለፈ ደግሞ በኋላ safety የሚባለውን ስራ የመያዝ guarantee ለመኖሩ guarantee የሚያደርግበትን ነገር የሚያሳካበት ነው። ይህን ጥያቄ እኔ መልሼው ልለፈው። ስለ ሰዎች እያወራን ነው የምንገኘው። 7.9 ቢሊዮን ሰዎች አሉ ብለናል። ከነዚህ ሰዎች ውስጥ የተለያየ አይነት አካል ጉዳት ያለባቸው፣ ሰውነታቸው የተለያየ አይነት መልክ ያለው ይኖራል አይደል? ስለዚህ ከነዚህ ቢሊዮን ሰዎች ምናልባት እናንተ ራሱ የምታውቁት ምንም ጣት የሌለው ሰው ይኖራል አይደል? ስለዚህ ማንኛውም ቁጥር በዜሮ ሲባዛ ስንት ነው ውጤቱ? ዜሮ አይደል? ስለዚህ ስለ ማባዛት ስናወራ ሂሳብ ላይ የተማራችኋቸውን ህጎች እየጠቀሰላችሁ ነው ማለት ነው። እዚህ የምናውቃቸው ሰዎች አንድ እጅ የሌለው ሊኖር ይችላል አይደል? ሁለቱም እጁ ላይኖር ይችላል። ከጣቶቹ የሚጎልባቸው ሰዎች ይኖራሉ። እንደዚህ አይነት ጠቅላላ እውቀቶች ሲመጡ በዚህ አይነት መንገድ ነገሮችን እያያችሁ መመለስ ትችላላችሁ። የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። የመጀመሪያው ቅዱስ ራጉኤል ከፈለገ ነዋይ የተደረገው ውድድር ወደ መጨረሻው የስልክ ጥያቄ ደርሷል። በዚህ አጋጣሚ የመጀመሪያ ውድድሩን ስንጨርስ ዋንጫ ሽልማቱን ላፕቶፕ፣ ታብሌትና ሞባይሉን ለሚሸልሙልን ወይም ደግሞ ላበረከቱልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። በውድድራችን ደግሞ እዚህ ድረስ መጥታችሁ ሽልማት የምትወስዱበት በቴሌቪዥን መስኮት እያያችሁ የምትመልሱት ጥያቄ አለን። የቴሌግራም ስልካችን አለ። የዛሬው ጥያቄያችን where is the place to find the first Homo sapiens፣ የመጀመሪያውን Homo sapiens የት ነው ያገኘነው? በሰው ዘር ውስጥ ማገናዘብ ምክንያታዊ ሆኖ ነገሮችን የሚመልስ የት ነው የተገኘው በቅሪተ አካል መንገድ የሚለውን በቴሌግራም አድራሻችን ትመልሱልናላችሁ። በቀጥታ ወደ ስልክ ጥያቄያችን ነው የምንሄደው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ። ከአንድና ከሁለት።
ሁለት።
Hello።
ጤና ይስጥልኝ አቶ ዘውዱ።
አቤት፣ ጤና ይስጥልኝ።
አሁን አንድ ጽሁፍ እያየ ነው። ቶሎ ቶሎ ብለው ይመልሱልኝ። ጀምር። ሰዓት መቁጠር ይጀምር።
እሺ፣ የጫካ ንጉስ በመባል ይታወቃል።
No, no, no፣ አንብበው።
አንበሳ።
አንብበው፣ አንብበው በደንብ።
እሺ፣ በቤታችን ሊገኙ ይችላሉ። ቤት ለመጠበቅ ሊሆን ይችላል። እንቁላል፣ ወተት ልናገኝባቸው እንችላለን።
ወተት ልናገኛቸው
በአጠቃላይ ስማቸው ምንድን ነው? ሁሉ
እንስሳት ናቸው።
አጨብጭቡለት። በትክክል መልሰዋል። በትንሹ ስለ ጌዲዮን ይንገሩኝ እስቲ። ምን አይነት ተማሪ ነው? ቤት ውስጥ ምን አይነት ባህሪ ያለው? ለሌሎች መትረፍ የሚችል ባህሪው ምን አይነት ነው?
ጥሩ ተማሪ ነው። ያው ምልህ ያው medium ተማሪ ነው። ብዙም ማድነቅም አያስፈልግም። ከዛ ውጪ ታዛዥ ነው። ቤተሰቡን ወላጁን ያከብራል። ያው መንፈሳዊ ነገሮች ጥሩ እንትን ይከታተላል እና በትምህርቱም አካባቢ ላይ በጣም ትኩረት ሰጥቶ የማንበብ እነዚህ አይነት ነገሮች ጥሩ ነገሮች ይታዩበታል።
በጣም ጥሩ። ምናልባት እንደሚወዱት መንገር ይችላሉ በዚህ አጋጣሚ።
አይ ልጄ እወድሃለሁ፣ ጌዶን በርታ።
እሺ፣ እናመሰግናለን። መልካም ጊዜ።
Thank you፣ እናንተንም አመሰግናለሁ።
እሺ፣ ወደ ቀጣይ ጥያቄያችን እንሄዳለን። Hello፣ ጤና ይስጥልኝ።
አቤት። እግዚአብሔር ይመስገን።
አንድ ቃል እያየ ነው የተጻፈ ጽሁፍ 30 ሰከንድ ነው ያለው። ቶሎ ቶሎ ብለው ለመመለስ ይሞክሩ። ሰዓት መቁጠር ይጀምር። ጀምር።
ሀሳብ የሚችል ነገር፣ ሀሳብ የሚችል ፍጥረት።
ማሰብ የሚችል ፍጥረት።
አዎ።
ሰው።
Wow፣ በጣም ጥሩ። በትክክል መልሰዋል። እጅግ አድርገን እናመሰግናለን። ምናልባት ግን ያው ስልኩን ስንደውል ስለ አቤል ትንሽ ነገር እንዲሉን ስለምንፈልግ ነው። ተማሪው እንዴት ነው በባህሪው ባለው ነገር? አሁንም በማየው አሁን ለምሳሌ መድረክ ላይ ተማሪዎች ሲቀርቡ እንዳየነው መናገር ላይ ትንሽዬ ዘግየት ይላልና እንደዚህ አይነት ነገር ያለባቸው ልጆች በፍጹም መድረክ ላይ መቅረብ ይፈራሉ። ነገር ግን እሱ ከመምጣቱ በላይ ደግሞ የመለሰው መልስ በቃ ሲተላለፍ ያውጣል እሱን።
እንዳልከው አሁን ያው ከመዘግየቱ ውጪ ሌላ ምንም ችግር፣ በጣም active ነው። ቤት በጣም ያጠናል። ከመጽሐፍት ጋር ነው የሚኖረው። የማይሞክረው ነገር የለም። እኔ ቤት ውስጥ በጣም ጎበዝ ነው። በጸባይ ምንም ችግር የለበትም።
በጣም አዎ። ይሄ እንደዚህ አይነት መድረኮች ላይ ለመቆም ይፈራሉና ልጆች ምናልባት እንደ ቤተሰብም ምን አይነት ነገር ያደርጉለታል? ድፍረትም ጥንካሬም እንዲኖር ብዙ የሚደረግ ነገር አለ። ሁሉም ተማሪ ሁሉም ልጅ ቤት ውስጥ ነው የሚሰራውና ምን ያደርጋሉ እርስዎ?
ያው እኔ መጽሐፍት እንዲያነብ፣ ሀሳቡ በደንብ አድርጎ እንዲገልጽልኝ፣ ሳትጨናነቅ በደንብ አድርገህ አውራኝ ብዬ በጣም ረጅም ጊዜ አወራዋለሁ እና ያነበበውን ነገር present እንዲያደርግልኝ፣ ያየውን ፊልም ደግሞ በደንብ ለእኔ እንዲገልጽልኝ እንዲያደርግልኝ ያደርጋለሁ።
በጣም በጣም የሚገርም ልጅ ነው እያየን ያለ ነው። ምናልባት መጨረሻ ላይ እንዴት እንደሚወዱት ይንገሩልንና እንሰናበት።
እሺ፣ በጣም አመሰግናለሁ። እኔ በጣም ነው የምወደው። አመሰግናለሁ።
እሺ፣ መልካም ጊዜ። እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ።
እሺ። ምርጡ ተወዳጁ ሰዓት ላይ ደርሰናል። ይህ ተወዳጁ ሰዓት ደግሞ በምግብ የሚወዳደሩበት ሰዓት ነው። በዚህ አሸናፊ ወደ ቀጣይ ዙር አያልፍም። Just ተወዳድሮ ለ fun ነው ይሄን የምናደርገው። ስለዚህ የሁለቱም ትምህርት ቤቶች በምግብ እኔ ቀድማለሁ የሚሉ ተወዳዳሪዎች አሉን። ሁለቱንም ወደዚህ ጋር እንጋብዛቸዋለን። ኑልኝ፣ አጨብጭቡላቸው። እዚህ ጋርና እዚህ ጋር። እሺ፣ እና ልጅ እዚህ ጋር እስቲ ስምህን ንገረኝ።
ስሜ ሚካኤል መላኩ።
ስሙ ሚካኤል መላኩ ይባላል። ከራጉኤል ደግሞ መጽሐፈ ሲራክ ይባላል።
መጽሐፈ ሲራክ።
በዚህ አሸናፊ ወደ ቀጣይ ዙር አያልፍም። ነገር ግን እስቲ ማን ነው የሚያሸንፈው የሚለውን እናያለን። ይህን በርገርና ሽልማቶቹን ከ1 እስከ 3 ለሚወጡ ላፕቶፕ፣ ታብሌትና ሞባይሉን እንዲሁም ሜዳሊያና ዋንጫውን ላበረከተልን የሴላቪ Chicken and Burger እጅግ አድርገን እናመሰግናለን። ልክ አንድ፣ ሁለት፣ ሶስት ስል ውድድራቸውን ይጀምራሉ። እኔ ከመሃላቸው ወጣለሁኝ። ማን ቀድሞ ይጨርሳል? አንድ ሙሉ ላይጨርሱ ስለሚችሉ ግማሹን ብቻ ነው የሚበሉት። ከግማሹ ጨርሰው አፋቸው ባዶ ሲሆን አሸናፊውን እናረጋግጣለን። ለመጀመር ውሃ ትጠቀማላችሁ። አንድ፣ ሁለት፣ ሶስት፣ ጀምሩ። ቶሎ ብሎ ማን ነው የሚጨርሰው? ጨረሰ ልንል ነው። ትንሽ ነው የሚቀረን። ራጉኤል ትምህርት ቤት በጥያቄና መልሱ አሸንፏል። በምግቡ ብዙ ነጥብ ይዟል። ሊያልቅ ነው። ራጉኤል በሁለቱም እየመራ ነው። ውሃውን ጠጥቶ ባዶ አድርጎ ያሳየኛል። አጨብጭቡለት እስቲ ለዚህ። በጣም አሪፍ ነው። በተሻለ ሁኔታ ጨርሷል። በሁለቱም አሸናፊ ቅዱስ ራጉኤል ትምህርት ቤት ነው። በሚመጣው በመብላትም በመድረክ ላይ መልስም በመመለስ ይዘጋጃሉ ብለን እናስባለን። ቀለም የተማሪዎች የጥያቄና መልስ ውድድር በዚህ መልክ የመጀመሪያውን የዋንጫ ውድድራችንን ጨርሷል። ስለዚህ ሁለቱንም ተማሪዎች እንሸልማቸዋለን። ሁለቱም ለእኛ ጀግኖች ናቸው። አራት እና አምስት ዙር ካለፍን በኋላ ደግሞ የዋንጫ አሸላሚ ትምህርት ቤት ይኖረናል። ላፕቶፕ፣ ታብሌትና ሞባይል ለሶስቱም ከ1 እስከ 3 ለሚወጡ ከሜዳሊያ ጋር ጨምሮ እንሸልማቸዋለን። የዛሬው ውድድር በጌዲዮን ዘውዱና በአቤል ሰለሞን መካከል ተደርጎ ጌዲዮን ዘውዱ ሁለተኛ ወጥቷል በ6 ነጥብ። እያጨበጨባችሁ ሽልማቱን እንስጥ። በጣም ጎበዝ። በዛሬው ውድድራችን 14 ነጥብ በማምጣት አሸናፊ የሆነው አቤል ሰለሞን ከቅዱስ ራጉኤል ትምህርት ቤት ነው። መጥቶ ሽልማቱን ይወስዳል። አጨብጭቡለት። ቀለም የተማሪዎች የጥያቄና መልስ ውድድር የመጀመሪያውን ቅዱስ ራጉኤል ከፈለገ ነዋይ ያገናኘው ውድድራችን በዚህ ተጠናቋል። ቅዱስ ራጉኤል ወደሚቀጥለው ዙር አልፏል። ጂቫና ቱሉ ዲምቱ ተወዳድረው ከሚያሸንፈው ትምህርት ቤት ጋር ደግሞ አንድ ላይ ይገናኛሉ። የዛሬውን ጥያቄና መልስ ውድድራችንን እዚህ ላይ ያበቃን። ጥያቄዎቹን በማዘጋጀት አብሬያችሁ ቆይታ ያደረግኩት እኔ ወገን ክብራ የለኝ በ directing ኡ ጥበበ ወልደ ስላሴ ጋር አብረን በመሆን ነበር። መላው ስቱዲዮ ባለሙያዎች ከላይ እስከታች እየተሯሯጡ ደግሞ ይህን የመሰለ ጥሩ ዝግጅት ወደ እናንተ አቅርበዋል። ሳምንት በሌላ ትምህርት ቤቶች እንገናኛለን። እንደዚህ ደግሞ ዋንጫዎቹን ድጋፍ ላደረጉልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። ሳምንት ደግሞ በሌላ ዝግጅት እስከምንገናኝ ደህና ሁኑ።